ቴሌግራምን ለአጓጉል ነገር፣ ቴሌግራምን ለአጓጉል ነገር። እና ይህን መልእክት ስትሰሙ ሌሎችን ሊጠቅም ስለሚችል፣ ምናልባት ብዙዎችን ካሉበት ህይወት ሊያወጣ ስለሚችል ታገሱና ስሙና ለሌሎች ደግሞ share በማድረግ ሌሎችን እንድትታደጉ እንጠይቃችኋለን። ቴሌግራምን ለአጓጉል ነገር ብለነዋል እና ቴሌግራም በ2013 እንደ ፈረንጆቹ አቆጣጠር የመልእክት መለዋወጫ ሆኖ የኢንተርኔት ዓለምን የተቀላቀለ ነው። የቴሌግራም ተጠቃሚዎች በዓለም ላይ 1 ቢሊዮን የሚደርሱ ተጠቃሚዎች እንዳሉት ይነገራል። እና እነዚህ 1 ቢሊዮንን ተጠቃሚ ወይም ተከታይ ማፍራት ችሏል። መተግበሪያው ቀላልና ምቹ፣ ደህንነቱ የተጠበቀ መሆኑ፣ በአንድ ቡድን ውስጥ በርካታ አባላትን መያዝ መቻሉ በብዙዎች ዘንድ ተመራጭ እንዲሆን አድርጎታል። እንግዲህ ስለ ቴሌግራም ነው እየተናገረን ያለ ነው። መተግበሪያው በሜታ ኩባንያ መተግበሪያዎች ላይ የደህንነት ስጋቶች አነጋጋሪ እንደሆነ በአንድ ወቅት ታስታውሳላችሁ። ዶናልድ ትራምፕ መዘጋት አለበት፣ መቆም አለበት። እንደገና ደግሞ እነዚህ የዩክሬን የራሽያ ጦርነት አባባሽ እንደሆነ በብዙ የታወቀ ነው። መልእክቶች በመለዋወጥ ዙሪያ እና ብዙ አነጋጋሪ ነገሮች አሉት፣ ብዙ መልካም ነገሮችም አሉት። እንግዲህ ስለ ቴሌግራም ነው እያወራን ያለ ነው። ቴሌግራም ወደ ሀገራችን ስንመጣ ኢትዮጵያ ውስጥ ማለት ነው፣ ሀገራችን ውስጥ ሰፊ መጠን ያለው ተጠቃሚ አለ ወይንም ሰፊ መጠን ካላቸው ሀገራት፣ ሰፊ መጠን የሚጠቀሙ ሰዎች ካሏቸው ሀገራት አንዷ ኢትዮጵያ ናት። እና ለምን ተመራጭ ሆነ? በዝቅተኛ ዋጋ መተግበሪያውን መጠቀም መቻላችን ወይም መቻሉ ለንግድ፣ ለፖለቲካ እንቅስቃሴ ምቹና ተመራጭ አድርጎታል። በተለይ የኮሮና ወረርሽኝን ወይም ደግሞ ኮቪድ time ላይ፣ during pandemic፣ በዛን ጊዜ ኢንተርኔት ብዙ የወለዳቸው መልካም ነገሮች አሉ። አዳዲስ ትምህርቶች፣ የስራ ባህልን፣ በዓለምና በኢትዮጵያ የኢንተርኔት ተጠቃሚነትን ከፍ አድርጓል። በተለይ በኢትዮጵያ የኢንተርኔት ተጠቃሚነትን during pandemic ወይም ደግሞ በኮሮና ጊዜ የኢንተርኔት ተጠቃሚዎች ቁጥር ከፍ እንዲል አድርጎታል። እና ቴሌግራም ለጀማሪ ሰራተኞች ወይም ጀማሪ ስራዎችን በማስተዋወቅ፣ ደንበኞችን በማገናኘት፣ የፖለቲካ ትንታኔ፣ ማንነትን መሰረት ያደረገ ጥቃትን በማጋለጥ፣ ለህገወጥ ንግዶች፣ ለገንዘብ ዝውውር፣ ለማጭበርበር፣ ለማሳሳት፣ ለማታለል ጥቅም ላይ ውሏል። እንግዲህ ቴሌግራምን ነው እያወራን ያለ ነው። እንግዲህ ስለ ቴሌግራም ነው እያወራን ያለ ነው። ጥቅሞቹንም ጉዳቶቹንም አብረን እየተመለከትን ነው ማለት ነው። ስለዚህ ቴሌግራም በሚያሳዝን ሁኔታ ለአጸያፊ ለሆኑ ለጾታዊ ግንኙነቶች ብዙ ወጣቶችን በቴሌግራም አንድ ወጣት በወር ከ500፣ እንግዲህ ቅድም ብለናችኋል። ይህንን ጥናት የሌሎች ሰዎችን ጥናት ስለተመለከትን ጥናቶቹን እናንተ መመልከት ትችላላችሁ። በወር ከ500 እስከ 5000 ብር እያጠፉ ወይም ደግሞ እየተጠቀሙ የዚህ የቴሌግራም ጾታዊ ግንኙነትን የሚከታተሉ በሀገራችን ነው እያወራን ያለ ነው። ይሄን ስናወራ በቤታችሁ ውስጥ ብዙ ችግሮች ሊኖሩ ይችላሉ። በአካባቢያችሁ ጓደኞቻችሁ፣ ልጆቻችሁን፣ ቤተሰቦቻችሁን፣ ትዳራችሁን watch out እንድትመለከቱና ጥንቃቄ እንድታደርጉ ነው እየመከርን ወይንም እየተናገርን ያለ ነው። ስለዚህ በጣም ጥንቃቄ የሚያስፈልገው ነገር ከመሆኑ የተነሳ የብዙዎችን የሞራል ልዕልናን የበላ፣ የሞራል ልሽቀትን ያመጣ፣ አመፅን በምድሪቷ ላይ ያመጣ፣ ቤተሰቦችን የበተነ፣ ወጣቶችን የመኖር ጉጉታቸውን፣ የመማር ጉጉታቸውን፣ የማደግ ጉጉታቸውን የበላና ይሄ የ cyber sex አብዮት በሀገራችን በከፍተኛ ሁኔታ እየተስፋፋ ነው። Cyber sex አብዮት አንዱ እየተጠቀመ ያለው ትልቁ ቻናል ቴሌግራምን እንደሆነ እንድታውቁ እንፈልጋለን። ስለዚህ የ cyber sex አብዮት በሀገራችን በቴሌግራም በከፍተኛ ሁኔታ መስፋፋቱ በብዙ ማስረጃዎች እየተገለጠ ነው እና የ cyber sex በሀገራችን ከ5 ዓመት በላይ በገንዘብ በማስከፈል ልምምዶቹ አደገኛ በመሆን ላይ እንደሆኑ፣ ቤተሰብን ቅድም እንዳልነው የቤተሰብን ፍቅር እየበረዙ ነው። የልጆችን የወጣቶችን መልካም ስብዕና እያበላሸ ነው።
ብዙዎች እየተዘረፉ ነው። ገንዘባቸውን፣ ሞራላቸውን፣ ስብዕናቸውን፣ ብዙ ነገሮቻቸውን እየተዘረፉ ነው። እንግዲህ ይሄን ስንል ምንድን ነው? Username ኡን ተመሳሳይ የወሲብ ቀስቃሽ ስሞችን በመጠቀም፣ ወሲብ ነክ ስያሜዎችን በመጠቀም በአማካይ ቅድም ብለነዋል ከ5,000 እስከ 10,000 አባላት ያሏቸው group ኦችን በመክፈት ክፍያ ከ500 እስከ 5000 ብር በማስከፈል አባላቶቻቸውን ወይም ደግሞ በዚህ ውስጥ የተገኙትን group ኡን join ያደረጉ ሰዎችን ተመሳሳይ ጾታ ወንድ ለወንድ፣ ሴት ለሴት፣ እንደገና ከተቃራኒ ጾታ ጋር ግንኙነት፣ የቪዲዮ ግንኙነት፣ የቪዲዮ chat፣ የ voice chat፣ የድምፅ chat፣ የወሲብ አገልግሎት በማቅረብ ከባህል ተቃራኒ የሆኑ ጸያፍ ቪዲዮዎችን ማጋራት፣ መሸጥ፣ ለዲጂታል ወሲብ አገልግሎት ክፍያ ቅድም እንዳልነው ከ500 እስከ 5000 በማስከፈል በዚህ አመፅ ውስጥ ምድራችን ተበክላለች። እንግዲህ ይህን ስንናገር ምን ያህሎቻችሁ ቴሌግራሞቻችሁን ለክፉ ነገር እንደምትጠቀሙ ራሳችሁን እንድትመለከቱ፣ ራሳችሁን እንድታዩ። ቴሌግራሞቻችሁን ለምን እየተጠቀማችሁ ነው? ባሎችን መከታተል ይቻላል፣ ሚስቶችን ማየት ይችላል፣ ልጆቻችሁን መከታተል ይቻላል። ቪዲዮዎች የምትጠቀሙትን ቴሌግራም ከዚህ ምን ያህል የጸዱ እንደሆኑ ራሳችሁን መፈተሽ፣ ራሳችሁን መመልከት፣ ራሳችሁን መመርመር። በዚህ ነገር ውስጥ ያላችሁ ሰዎች ደግሞ ለመውጣት ምናልባት ሀሳቦቻችሁን ልታጋሩን ትችላላችሁ። መውጣት የምትችሉበትን ነገር በጸሎት፣ በምክር፣ በተለያየ ነገር አብሯችሁ የሚቆሙ ሰዎችን መፈለግ፣ በየሃይማኖት ቤታችሁ፣ በየመንፈሳዊ ቤታችሁ በጣም ብዙ የሃይማኖት መልክ ያላቸው ብዙ ሰዎች በዚህ ውስጥ ተተራምሰው ተጠምቀው ያሉ ብዙ ሰዎች እንዳሉ ጥናቱ ይጠቁማል። ስለዚህ እንግዲህ ቴሌግራሞቻችሁን ለምን እየተጠቀማችሁ ነው? ቴሌግራም ውስጥ ብዙ አመፅ፣ ብዙ ጉድ፣ ብዙ ክፋት፣ ብዙ ነውር፣ ብዙ hi ተብሎ ከመጀመር ጀምሮ ብዙ ሰዎች ከተቃራኒ ጾታ ጋር፣ ከተመሳሳይ ጾታ ጋር ልክ ያልሆነ ከባህል ያፈነገጠ ብዙ ነገር እየተደረገ ያለበት ዘመን ነው። ስለዚህ ቴሌግራሞቻችሁን ለምን እየተጠቀማችሁ ነው? እና ማትፈሩ ጤናማ የሆናችሁ ሰዎች፣ ንጹሕ የሆናችሁ ሰዎች ይሄንን መልእክት ለሌሎች የማጋራት ግዴታ አለባችሁ። ሰዎች መዳን አለባቸው፣ መትረፍ አለባቸው። ወገኖቼ ሆይ ብዙ ሰዎች በአመፅ ውስጥ ነው ያሉት። ብዙ ሰዎች ልባቸው ከቤት ሸፍቷል፣ ከኑሯቸው ሸፍቷል፣ ከትዳራቸው ሸፍቷል፣ ከቤተሰቦቻቸው ሸፍቷል። በብዙ አመፅ ውስጥ ብዙ ሰዎች እንዳሉ ይነገራል። ስለዚህ እዚህ ቴሌግራም ላይ ሀገርኛ የወሲብ ቪዲዮዎችን የሚሰበስቡ ብዙ ሰዎች አሉ። በጣም ከብዙ ሰዎች ጋር ምናልባት በተለያየ መንገድ አንዳንዱን ነገር መግለጥ personal ሊሆን ስለሚችል personal ጉዳዮች ላይ እንዳንገባ እነዚህ ቪዲዮዎች በብዙ መንገድ የኦንላይን ወሲቦች፣ የቪዲዮ chat ኦች፣ የቴሌግራም group ኦች ለ sex ወይም ለዚህ ለጾታዊ ግንኙነት የወንድ ለወንድ የሴት በጣም አበረታች። ከዚህ በፊት ምን ብለናችኋል ታስታውሱ ከሆነ ዓለም መልኳን እየቀየረች ነው። ክፋት፣ ተንኮል በጣም ገፍቶ እየመጣ ነው። ስለዚህ ኃጢአትን መግለጥ መቻል አለብን። ኃጢአትን ግለጡት ነው የሚለው። በንጽህና የመኖር ኃላፊነት አለብን። ስለዚህ በተለይ ደግሞ በጣም የሚያሳፍረውና የሚያሳዝነው ብዙ ፈላጊ ያለው የህፃናት ወሲብ፣ ከ15 ዓመት በታች ያሉ ህፃናት ወሲብ፣ ከ15 ዓመት በታች አስገድዶ መድፈር፣ ሲደፍሩ ደግሞ ዋጋው ከፍ ይላል። ይሄን ለማየት ዋጋው ከፍ ይላል እና በጣም አስደንጋጭ አስደንጋጭ ነገር ነው። ይህን አስደንጋጭ ነገር በደንብ እንድትከታተሉን እንፈልጋለን። ስለዚህ የተመሳሳይ ጾታ ዋጋው ከፍ ይላል። የህፃናት ከፍ ይላል። አስገድዶ መድፈር ዋጋው ከፍ ይላል። በጣም ነው የሚረኩት የሚደሰቱት። እንደ ትምክት፣ በጣም እንደ ኩራት ነው ብዙዎቹ የሚገልጡት። እንግዲህ እያለን ያለ ነው ምን እያለን ነው? ልዩ ልዩ ደስታ የሌለበት ቦታ፣ ደስታ የሌለበት ቦታ፣ እርካታ የሌለበት ቦታ ብዙ ሰዎች እየፈለጉት ነው። ብዙ ሰዎች በዚህ ነገር ውስጥ ተበክለው በዚህ ጥፋት ውስጥ እንዳሉ እየተገለጠ ነው። ጥያቄው ይሄ ነው። ቴሌግራምን እንግዲህ ለክፋት እንጠቀመው ወይስ ለመልካም ነገር? ቴሌግራምን እንሰርዝ ወይስ መልካም ነገር እንጠቀመው? ቴሌግራም የአመፅ መስፋፊያ ከሆነበት መንገድ አንዱ ብዙዎች በዚህ ነገር ውስጥ ከመጠመቃቸው፣ ብዙዎች ለዚህ ነገር መቆማቸው፣ ብዙዎች በዚህ ነገር ውስጥ መነሳሳታቸው ስለሆነ ይሄን ነገር በጥንቃቄ መጠቀም መቻል አለብን ማለት ነው። ቤተሰቦቻችን እርስ በርስ በንጽህና መተያየት፣ ነገሮችን መፈተሽ፣ ነገሮችን ማየት ግዴታችን ነው ማለት ነው። ቴሌግራምን ለበረከት ወይስ ለመርገም?
ጥያቄው ይሄ ነው። Share ማድረግ እንዳይረሳ። ብሩኩኝ።